በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወአንትሙሂ ኢትዮጵያ ቅቱላን በኩናት አንትሙ፣ እናንተም ኢትዮጵያውያን በጦር ትጠፋላችሁ። ይህ ዛሬ የምንማርበት የእግዚአብሔር ቃል የምንሰማበት ኃይለ ቃል ነው። ቃሉ ያስደነግጣል። ደግሞ የኔ ቃል አይደለም። የተናገረው ሶፎንያስ ነብይ ነው። ሶፎንያስም ቢሆን እግዚአብሔር የነገረውን ተናግሯል። ምን ማለት ነው? ይህንን እንማራለን። በዚህ ውስጥ ተስፋ አለ። ይህን ተስፋም እናገኛለን። ይህን ትምህርት ደግሞ ሁሉም ሰው እንዲሰማው እናንተ የክርስቶስ ቤተሰቦች በምትችሉት አቅም ለሰው አዳርሱ። ስለምታዳርሱም ደግሞ እግዚአብሔር የልባችሁን ሐሳብ ይፈጽምላችሁ፣ ክፉም አይንካችሁ። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ ሀብተ ክርስትና ስመ ውልድና ያላችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ባላችሁበት ቦታ ሁሉ ሰላሙን፣ ፍቅሩን፣ ጸጋውን ያድላችሁ። በዚህ ሰዓት በጦርነት፣ በረሃብ፣ በስደት፣ በጭንቀት፣ በፍርሃት፣ በተስፋ መቁረጥ የታወከችውን ሀገራችንን የሰላም፣ የፍቅር፣ የበረከት፣ የረድኤት፣ የቸርነት ምድር እንዲያደርግልን ምንም የማይሳነው አምላክ ቅዱስ ፍቃዱ ይሁንልን። ለእናንተም በያላችሁበት ረድኤት በረከቱን ያድላችሁ። ቅድስተ ቅዱሳን ድንግል ማርያም እመቤታችንም አትለየን። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12 ላይ ያለውን ቃል ነው ቅድም ርዕስ አድርጌ የገለጽኩት የነገርኳችሁ። በግዕዙ እንዲህ ይላል፣ ወአንትሙሂ ኢትዮጵያ ቅቱላን በኩናት አንትሙ፣ እናንተ የኢትዮጵያ ሰዎች እናንተም በጦር ትጠፋላችሁ። ይሄ ቀጥታ የግዕዙ ትርጉም ሲሆን በአማርኛ መጽሐፍ ቅዱሳችሁ ላይ ግን ምን ተብሎ ነው የተጻፈው? ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12 ያለው ኃይለ ቃል እንዲህ በሚል ተቀምጧል። ምዕራፍ 2 ቁጥር 12 እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ ይላል። በአማርኛው መጽሐፍ ቅዱስ በሰይፌ ትገደላላችሁ በሚል አስቀምጦታል። ግዕዙ ደግሞ እንደገለጽኩላችሁ እናንተ የኢትዮጵያ ሰዎች እናንተም በጦር ትጠፋላችሁ ይላል። በአማርኛው መጽሐፍ ቅዱስ ላይ ያለውንም በግዕዙ ላይ ያለውንም ይሄንን ቃል ስንመለከት ውስጠ ሚስጥሩን ስናይ ከአነጋገሩ ጀምሮ አንድ መልእክት ይነግረናል።
እናንተ የኢትዮጵያ ሰዎች እናንተም በጦር ትጠፋላችሁ፣ በግዕዙ እንደተጻፈው ቅቱላን በኩናት አንትሙ ወአንትሙሂ ኢትዮጵያ። እናንተም ሲል ከዚህ ቃል የምትረዱት ምንድን ነው? የምትጠፉ አይደላችሁም ነበረ፣ ግን በጦር ትጠፋላችሁ። እናንተም ሲል እናንተም እንደሌሎቹ፣ እናንተም እንደሌሎቹ ሲል ሌሎቹ ጠፍተዋል። እናንተ ግን የተለያችሁ ነበሩ። እናንተ የኢትዮጵያ ሰዎች እናንተም በጦር ትጠፋላችሁ። የተለያችሁ ነበራችሁ። የተለያችሁ መሆናችሁን ግን ዘንግታችኋል፣ ረስታችኋል። ከእግዚአብሔር ከአምላካችሁ ጋር ተጣልታችኋል። በጣዖት ወድቃችኋል። በዝሙት ወድቃችኋል። በሴሰኝነት ወድቋችኋል። ትልቁ ጣዖት በአሁን ሰዓት ኢትዮጵያ ውስጥ ዘር ነው። በዘር ተመክታችኋል። በዘር ትጠፋላችሁ። ትልቁ ጣዖት ለሰይጣን መሰዋት ነው። በየኮረብታ በየወንዙ ዳር ሰውታችኋል። በጦር ትጠፋላችሁ። አማርኛውም ላይ እንዳየነው እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ የሚል ትርጓሜ አለው። ደግሞ እናንተም ኢትዮጵያውያን ደግሞ የምትጠፉ አልነበራችሁም ነው። አሁንም ግን እናንተም እንደ ሌሎቹ ትጠፋላችሁ። ጋዛ ትበረበራለች፣ ትበረበራላችሁ። አስቀሎና ባድማ ይሆናል፣ እናንተም እንደዛው። አዛጦን እነሆ በቀትር ወደ ውጭ ያሳድዱታል፣ አቃሮን ትነቀላለች። እነሱ የጣዖት ሀገሮች ናቸው። ጋዛ፣ አስቀሎና፣ አዛጦን፣ አቃሮን፣ ጌት፣ እነዚህ አምስቱ ታላላቅ የፍልስጤም ከተሞች ኃጢአት የነገሰባቸው ርኩሰት የነገሰባቸው ከተሞች ናቸው። እናንተ ግን እንደዛ አልነበራችሁም። እነሱ ይጠፋሉ፣ እናንተም እግዚአብሔር እያላችሁ አላወቃችሁም። እናንተም እስራኤላውያንም። ስለዚህ ቀኑ እንደ ገለባ ያልፍባችኋል። ስለዚህ የእግዚአብሔር ቁጣ ትኩሳት ይመጣል። ግን ያችን ቀን ለማለፍ ወይም ዛሬ ያለውን ቀን ለማለፍ የእግዚአብሔር ቁጣ ቀን ሳይደርስባችሁ ተሰብሰቡ፣ ተከማቹ፣ ለጸሎት፣ ለምህላ፣ ለእንባ፣ ለለቅሶ ተከማቹ ነው የሚለን የእግዚአብሔር ቃል። ምክንያቱም እናንተ እኮ ፍርዱን የጠበቃችሁ የምድር ትሑታን ነበራችሁ። ኢትዮጵያ በትህትናዋ የተመሰከረላት ሀገር ነች። መጽሐፍ ቅዱስ በሁሉ ገልጿታል። እግዚአብሔርን ፈልጉ፣ ከእናንተ በላይ ማን ይፈልገዋል? ጽድቁን ፈልጉ። አንደኛ እግዚአብሔርን ፈልጉ፣ ሁለተኛ ጽድቁን ፈልጉ፣ ሶስተኛ ትህትናን ፈልጉ። ያኔ ምናልባት በእግዚአብሔር ቁጣ ቀን ትሰወር ይሆናል። በባህር ዳር የሚኖሩ ከሊታውያን ሁሉ ወዮላቸው። የፍልስጤም ምድር የከነዓን ምድር ወዮለት። ቀርጤስ የእረኞች መኖሪያና የበጎች በረት ነው የሚሆነው፣ ሰው ይጠፋበታል አለ። የባህሩም ዳር ለይሁዳ ቤት ቅሬታ ይሆናል። ቅሬታ ከሆነ በዚያ ይሰማራሉ። ቅሬታ ያስቀርልን እግዚአብሔር የምንሰማራበት። ስለዚህ ነቢዩ ሶፎንያስ እናንተም የኢትዮጵያ ልጆች ሆይ በጦር ትጠፋላችሁ ብሎ ሲነግረን ሁል ጊዜ ስለ ኢትዮጵያ የምንሰማው አዎ መልካም ነገር ነው፣ እግዚአብሔር የሚወዳት ሀገር ነች፣ አዎ የእመቤታችን የአስራት ሀገር ነች፣ ልክ ነው። 24 ሰዓት ጸሎት አይቋረጥም፣ አዎ ቅዳሴው አይቋረጥም፣ እውነት ነው። ማህሌቱ ሰዓታቱ አይቋረጥም፣ እርግጥ ነው። ግን ልባችን ከእግዚአብሔር ጋር ካልተገናኘና እግዚአብሔርን ትተን በዘርና በጎሳ አሁን ባለው ሁኔታ እየተመራን ሀገራችን እንዲህ ያለ መከራ ውስጥ እንድትወድቅ፣ ጦር ውስጥ እንድትወድቅ፣ ጭንቀት ውስጥ እንድትወድቅ፣ ፈተና ውስጥ እንድትወድቅ፣ አሮጊቶች እንዲያለቅሱ፣ ሕፃናት እንዲያነቡ፣ ረሃብና ቸነፈር ህዝቡን እንዲቆላው እንዲያምሰው፣ እንዲህ አይነት መከራ ውስጥ የገባ ነው በዘርና በጎሳ አስበን ነው። ራሳችን በራሳችን የምንጠፋ ትውልዶች ሆነናል። እግዚአብሔር የሚነግረንን ረስተናል። የሰራዊት ጌታ እግዚአብሔር ምን ነበር ያለው? እኔ ሕያው ነኝና ነው ያለው። ሕያው ነኝና እኔን አምልኩ፣ እኔን ፍሩ ነው ያለው። ሕያው ያልሆኑ ሰዎችን ተከትለን፣ ሟች የሆኑ የምድርን ሰዎች ተከትለን በተበላሸ የፖለቲካ አሰራር ውስጥ ወድቀን ኢትዮጵያውያን ዛሬ በጦር እየወደቅን ነው። ሁሉም ኢትዮጵያዊ ነው የሚወድቀው።
በየትኛውም ስፍራ በሁለት ወገን ተከፋፍሎ ያለው አሁን ጦርነቱ ሁሉም የኢትዮጵያ ልጆች ናቸው። ሁላችንም ያው ነን። ኃያሉንና ሕያው የሆነውን እግዚአብሔርን ረስተነዋል። ስለዚህ ነቢዩ ሶፎንያስ እንደተናገረ እናንተም ኢትዮጵያውያን በሰይፌ ትገደላላችሁ እንዳለ፣ በመከራዬ ትቀጣላችሁ ሲል፣ በጦር ትወድቃላችሁ ሲል፣ አዎ ይኸው ዛሬ የሆነ ያለውን ማወቅ ያስፈልጋል። አንዳንድ ጊዜ የእግዚአብሔር ቃል ስናስተምር አንዳንድ ሰዎች አሿፊዎች፣ ቀላጆች ትውልዶች አሉ። ኢትዮጵያ እግዚአብሔር ሀገር ነች ትላላችሁ፣ እግዚአብሔር እንዲህ ነው ትላላችሁ፣ እግዚአብሔር ኢትዮጵያን ይጠብቃታል፣ የመብርሃን አስራት ሀገር ነች ትላላችሁ። ልክ ነው። እግዚአብሔር የቀጣን ቅጣት የራሳችን ኃጢአት የሚያመጣው እንጂ እግዚአብሔር እኛን ለመቅጣት ፈልጎ ያመጣው አይደለም። ርኩሰታችን ኃጢአታችን በዛ፣ ወደ ሰማይ ደረሰ። እንደ ጋዛ ጣዖት ተመለከባት ኢትዮጵያ። እንደ አስቀሎና ለጣዖት ሰዋች፣ እንደ አዛጦን መስዋዕት ደም አፈሰሰች፣ እንደ አቃሮንም ትነቀላለች ይላል። ይህን የሚያደርጉት ይነቀላሉ፣ ሀገሪቱ ልትኖር ትችላለች። ጦርነት የመጣብን ቸነፈር የመጣብን በምን ምክንያት ነው ብለን ስናስብ የጣዖት አምልኮና የምንፍቅና እምነት ነው ይህን ሁሉ ነገር ምድራችን ላይ ያመጣው። ስለዚህ የሰራዊት ጌታ እግዚአብሔር ተናገረ፣ እኔ ሕያው ነኝ አለ። ሕያው በሆነው በእግዚአብሔር ላይ ልንታመን ይገባናል ወገኖቼ። እግዚአብሔር ደግ አምላክ ነው። እናንተም ኢትዮጵያን ደግሞ በሰይፌ ትገደላላችሁ፣ በጦርነት ትጠፋላችሁ ሲል ኃጢአትና በደላችን በዝቶ የሚያመጣውን መከራ ሲነግረን ነው እንጂ እግዚአብሔር ለዘላለም አይተወንም። አሁን ያለንበት ግን ምንም አልን ምንም በጦርነት፣ በረሃብ፣ በቸነፈር፣ በድቀት፣ በውድቀት፣ በስደት፣ በረሃብ፣ በቸነፈር ውስጥ እርስ በርስ በመለያየት ውስጥ የወደቅነን። እኔ ሁልጊዜ ለማስተላለፍ የምሞክረው የእግዚአብሔርን ቃል ነው። ከዛ ውጭ የለኝም። የምድራዊውን ነገር ልነግራችሁ አይደለም። የሰማያዊውን አምላክ ክብር ልነግራችሁ፣ ስለ ምድር ነገስታት ላወራችሁ አይደለም። ስለ ሰማያዊው ሕያው ስለሆነው ስለ ሰራዊት ጌታ እግዚአብሔር ነው የምነግራችሁ። ስራውን ስለማያቋርጠው እግዚአብሔር፣ ሁሌ ስለሚሰራው፣ ስለማያዳላው፣ እውነተኛ ስለሆነው፣ ቀንና ሌሊቱን ስለሚያፈራርቀው፣ በጋና ክረምቱን ስለሚያፈራርቀው፣ ፀሐይን በቀን ስለሚያወጣው፣ ጨረቃንም በሌሊት ስለሚያወጣው ኃያል አምላክ ስለ እግዚአብሔር ነው የምነግራችሁ። ስለ ባለሟሎቹ ነው የምነግራችሁ። ስለ መላእክቱ ነው የምነግራችሁ። እግዚአብሔር ያለውን በትክክል ስንረዳ ነው ከዚህ መከራ፣ ከዚህ ረሃብ፣ ከዚህ ቸነፈር፣ ከዚህ ጦርነት፣ ከዚህ መለያየት ልንወጣ የምንችለው ወገኖቼ። እናንተም ኢትዮጵያን ደግሞ በሰይፌ ትገደላላችሁ። ሶፎንያስ እያዘነ ነው የሚናገረው። እናንተም ኢትዮጵያውያን፣ እናንተ የእግዚአብሔር ልጆች፣ እናንተ በድንግል ማርያም ምልጃ የምትታመኑ፣ ክደት ገባባችሁ፣ ምንፍቅና ገባባችሁ፣ ጣዖት ገባባችሁ፣ ዘር ገባባችሁ፣ ጎሳ ገባባችሁ፣ በሰፈርና በቀል አሰባችሁ፣ በሰፈር ተመራችሁ። ስለዚህ በሰይፌ ትገደላላችሁ፣ መዓት ያገኛችኋል፣ መከራ ያገኛችኋል። ይህንን ይናገራል የእግዚአብሔር ቃል። የኔ ቃል አይደለም፣ የእግዚአብሔር ቃል ነው። ነቢዩ ሶፎንያስ የተናገረው ነው ወገኖቼ። ስለዚህ ይህን ቃል ነው እኔ ደግሜ የነገርኳችሁ። ስለዚህ መፍትሄው ምንድነው? ራሱ እግዚአብሔር ነግሮናል። እናንተ እፍረት የሌላችሁ ሕዝብ ሆይ እያለ እፍረት ያጣ ሕዝብ መጥቶብናል ዛሬ። እፍረት ያጣ፣ ኃጢአቱን በግልጽ የሚያወራ፣ ከእግዚአብሔር የራቀ ትውልድ መጥቶብናል። እፍረት የሌለው፣ እግዚአብሔርን የማይፈራ፣ ምንፍቅና፣ ክደት፣ ጣዖት፣ ርኩሰት የሞላው ትውልድ መጥቷል። ስለዚህ መፍትሄው ያ ታላቅ የእግዚአብሔር ቁጣ ቀን ሳይመጣባችሁ ሌላ ሌባሰና ተሰብሰቡ፣ ተከማቹ። ካህናት እንሰብሰብ፣ ምዕመናን እንሰብሰብ። ስብሰባው የጸሎት ስብሰባ፣ ተከማቹ፣ መከማቸት ለምህላ፣ እግዚኦ መሐረነ ክርስቶስ ማረን፣ በእንተ ማርያም መሐረነ ክርስቶስ፣ ስለ እናትህ ብለህ ማረን ብለን ልናለቅስ ይገባናል። ኢትዮጵያውያን ነን። በየትኛውም ስፍራ በዚህ ሰዓት በጦርነት እየወደቅን ያለነው፣ በረሃብና በቸነፈር እየወደቅን ያለነው። ከዚህ እንድንሰወር እግዚአብሔርን በምህላ እንጠይቀው። ጋዛ ትበረበራለች፣ አስቀሎና ባድማ ትሆናለች። አዛጦን በቀትር ወደ ውጭ ያሳድዱታል፣ አቃሮን ትነቀላለች፣ ጌት ትፈርሳለች። በባህር ዳር ለሚኖሩ ለከሊታውያን ሕዝብ ወዮላቸው። የፍልስጤማውያን ምድር ከነዓን ሆይ የእግዚአብሔር ቃል ባንተ ላይ ነው፣ የሚቀመጥብህም ሰው እንዳይኖር አጠፋሃለሁ። ቀርጤስም የእረኞች መኖሪያና የመንጎች በረት ይሆናል። የባህሩም ዳር ሁሉ ያኔ ለቅሬታ ይሆናል። እግዚአብሔር ኢትዮጵያን ሀገራችንን ለሰው ልጆች መኖሪያ ቅሬታ ያድርግልን፣ የበረከት ምድር ያድርግልን። ረሃብ፣ ቸነፈር፣ ጦርነት ስቃውን ያርቅልን። በመላ ኢትዮጵያ ያለውን መርዝ ነቅሎ ያውጣልን። ሰላም፣ ፍቅር ለሕዝቡ ያድልልን። በየቀኑ እንማጸነው፣ ማረን እንበለው። መልእክቱ ይሄ ነው። ተከማቹ፣ ተሰብሰቡ፣ ምህላ አቅርቡ። በየቀኑ ቢያንስ እያንዳንዳችሁ አንድ አቡነ ዘበሰማያት ስለ ኢትዮጵያ ስለ ሀገሬ ብላችሁ እያለቀሳችሁ፣ ስለ ሰው ልጆች ብላችሁ እያለቀሳችሁ፣ ስለ አሮጊቶች፣ ስለ እናቶች፣ ስለ ሕፃናት ብላችሁ እያለቀሳችሁ ጸልዩ። ስለነበራችሁበት አካባቢ ዘር ብቻ አይደለም፣ ስለ ሁሉም ጸልዩ። ያኔ ነው እግዚአብሔር ስራ የሚሰራው። ስለ ዘር ብቻ ብታስብ ግን ወግድ ነው የሚልህ። ወንድምህን እንደ ራስህ አልወደድክም፣ ይጸየፍሃል እግዚአብሔር፣ ይጸየፍሻል እግዚአብሔር። ስለዚህ እግዚአብሔር እንዳይጸየፈን ስለ ሰው ልጆች ሁሉ እናልቅስ። ተሰባሰቡ፣ ተከማቹ። እናንተም ኢትዮጵያን ሆይ በሰይፌ ትቀጣላችሁ የሚለው ቃል እንዲለወጥልን የምሕረት እንዲያደርግልን እመቤታችን በምልጃዋ አትለየን። ቅዱስ ገብርኤል መልአክ ሐናንያ፣ አዛርያ፣ ሚሳኤልን ከእሳት እንዳዳነ ዳንኤልንም ከአንበሳ አፍ እንደሰወረ የኢትዮጵያ ልጆች ከጦርነትና ከረሃብ ይሰውርልን። ይቅር ይበለን፣ ይራራልን። እናንተንም የልባችሁ ሐሳብ ይፈጸምላችሁ፣ ክፉ አይንካችሁ። ይህን ትምህርት subscribe፣ share እያደረጋችሁ ለሌላው ሰው እንዲደርስ እንዲሰማ ያደረጋችሁትን ሁሉ የልቦናችሁን መሻት ይፈጸምላችሁ። እግዚአብሔር በረድኤት አይለየን። ነገ ደግሞ ባለው መርሃ ግብራችን ላይ ባለፈው በትላንትና ቀድሞም እንደገለጽኩላችሁ በነገው ትምህርታችን ደግሞ የቅዱስ ጳውሎስ መንፈሱ የተበሳጨበትን ሁኔታ፣ የኤፒኩሬኒዝምና የስቶይሲዝም ፍልስፍና አቴናን ጣዖት እንዴት እንዳረከሳት፣ ዛሬም ኢትዮጵያ ሀገራችን የጣዖት ርኩሰት እየበዛባት የመጣች ነችና ከዛ የምንሰወርበትን ትምህርት ደግሞ በነገው ዕለት እንማራለን። የተባረከ ቀን ዋሉልኝ። የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት ከእናንተ ጋር ይሁን። እመቤታችን የጎደለ ካለ ትሙላላችሁ፣ የመረረ ካለ ታጣፍጥላችሁ። የመልአኩ ገብርኤል ክንፍ ይጋርዳችሁ፣ የቅዱስ ሚካኤል መስቀል ይባርካችሁ። የተባረከ የተቀደሰ ሕይወት ለሁላችሁን በጸሎት አስበን ላላችሁ ሁሉ እግዚአብሔር የልቦናችሁን ልመና ሰምቶ ይፈጽምላችሁ። የሞቱ ዘመዶቻችንን ሁሉ ያጽድቅልን። በደዌ ዳኛ በአልጋ ቁራኛ የተያያዙትን ይፈውስልን። በተለያየ መከራ ያሉትን የልባቸውን ሐሳብ ይፈጽምልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አቤቱ አምላክ ሆይ መከራውን አርቅልን፣ ቸነፈሩን አርቅልን፣ ሰላምህን አድለን። አሜን።